ያሰብኩት እንድታማክሪኝ ነው። እና የሚጀምረው መጀመሪያ ልጅ አለኝ። በ13 አመቴ ነው፣ ከፍቅረኛ ወይ አግብቼ ሳይሆን ተደፍሬ ነው የወለድኩት። በ13 አመቴ ልጅ አለችኝ። እና ከዛም በኋላ ልክ ሄዋን ስንት አመት ሲሆናት መሰለሽ? ወደ 2፣ no, 4 አመት ሲሆናት አንድ ጓደኛዬ ትዳር የሚፈልግ ልጅ እንዳለ፣ በቃ ቁም ነገር የሚያስብ ልጅ እንዳለ ታስተዋውቀኛለች ማለት ነው።
2 አመት ሲሆናት ማለት አንቺ 16 አመትሽ ላይ 4 አመት ሲሆናት፣ በ13 አመትሽ ተደፍረሽ በ14 አመትሽ ወለድሻት።
4 አመት።
ስለዚህ 20 አመትሽ ላይ ማለት ነው። 20 አመትሽ ላይ ጓደኛሽ ትዳር የሚፈልግ ሰው፣ ቁም ነገር የሚፈልግ ሰው አስተዋወቀች።
አዎ፣ እንደዛ ነው። እና ከዛ በስልክ ነው መጀመሪያ ያወራሁት እና ስላሳለፍኩት ህይወት ነገርኩት እና ቁም ነገር የማይፈልግ ከሆነ እንዳንገናኝ ማለት ነው። መጀመሪያውን በስልክ ነበረ፣ ቅርብ ቦታ ነው።
ምናምን ማቃጠል እንደማትፈልጊ።
አዎ፣ እሱ ታሪክ አለው። አሁን ግን ላማክርሽ የፈለግኩ ስለ ፍቅር ህይወቴ ነው እንጂ የኔ past ብዙ ነገር አለ። ለዛም ነው ያማከርኩት መጎዳት እንደማልፈልግ እና ቁም ነገር እንደምፈልግ እና እንደዛ እንደማያስብ ከሆነ እንዳንገናኝ በአካልም ማለት ነው። እና no፣ እኔ በጣም serious ህይወት ነው የምፈልገው፣ ቁም ነገር ነው፣ ትዳር ነው የምፈልገው አለኝ ማለት ነው። ከዛ መገናኘት ጀመርን። እንደዛ እንደዛ ብለው ከ3 ወር በኋላ ጭራሽ ሌላ ሰው ሆነብኝ ማለት ነው። እና ስለ ህይወቱም ሳይ፣ ዙሪያውን ምናምን ሳይ በጣም like ያልጠበቅኩት ነገር ነው። በቃ ግን ምንድነው፣ አንዳንድ ጊዜ እኛ ሴቶች ፍቅር ውስጥ ከገባሽ በኋላ እንቀይራለን የሚባል ነገር አለ እና መቼም በቃ ተስፋ አልቆርጥም፣ እቀይረዋለሁ። Reason ኑን ጠየቅኩት። ለምንድን ነው እንደዚህ የሆንከው ስለው ያለፈ የፍቅር ህይወቱን ሲነግረኝ በጣም አሳዘነኝ። በቃ ሴት ናት ክብር ለሴት ልጅ ያለውን ክብር ያጠፋችው በሚል በቃ ይህን ነገር ማስተካከል አለብኝ ብዬ በጣም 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 ነው የለፋሁት። ሀቦ ከሚገልጽልሽ በላይ እንደ እብድም ልታስቢኝ ትችያለሽ። እና በቃ መጠጥ ቦታዎች እየሄድኩኝ እያወጣሁት like ጓደኞቹ ሁላ እየገፈተሩኝ አንቺ ወንድ የለም እንዴ ምናምን እስክትባይ ድረስ ምንም ከምንም አይቆጥረኝም ነበረ። እዛ ጋር ከምንም ማለት ነው፣ ከሌላ ሴቶች ጋር ያወራል ምናምን። እኔ ግን እሱ ምንም አይታየኝም። በቃ ወደፊት የሚቀየረው ወዶ እኮ አይደለም እንዲህ የሚሆነው ለሴት ልጅ ብዬ ነው የማስበው እንጂ እሱ የሚሳደበው ጓደኞቹ የሚናገሩት ምንም መስሎ አይታየኝም ነበር። እና ብቻ ረጅም ጊዜ እንደዚህ በሌላ ሰውም በፍጹም አይታየኝም ጭራሽ ማለት ነው። እናቴም ውጭ ነበረች። እንደዚህ ይህን ሰው አግቢኝ ብላ የምታመጣልኝ ሰው አልፈልግም፣ ከሱ ውጭ ማንንም አልፈልግም ነበር። እና በቃ እንዲህ እንዲህ እያልኩኝ እግዚአብሔር ይመስገን እየተቀየረ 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 መጣ ማለት ነው። ከዛ እኛ እንጋባለን ብለን ያሰብነው ከ2 አመት ነው፣ ግን ወደ 4 አመት ምናምን ሄደ ማለት ነው። እንደዚሁ ሂጂ ሲለኝ ስለምነው ስንታረቅ ስርቀው ሲቀርበኝ like በመጣላት በመታረቅ ያለ ህይወት ሁላ ማለት ነው 4 አመት። ከዛም በኋላ እኔ ሁል ጊዜ ምንድን ነው ትዳር ነው፣ እንጋባ እንጋባ ነው የኔ እንትን። ምክንያቱም ቤት ያለሁበት ነገር ደስ አይልም ነበር እና ከዛ ለመውጣት ነው እና መውጣት የፈለግኩት የራሴ ህይወት ይዤ ነው መውጣት የፈለግኩት። እና ከዛም በኋላ በቃ ሁል ጊዜ የምንጣለው በዛ ነው የነበረው ማለት ነው። ከዛ መጨረሻ ላይ እንትን አለ ማለት እኔ ያልጠበቅኩት ሰዓት ላይ ተስማማ ማለት ነው ስልሽ ደከመኝ እኔ።
ነው ዛሬ tap tap የለም። ምን ሆናችሁ ነው? Tap tap ኡ እስካሁን 161,000 ነው። Tap tap አታደርጉ? Comment ኡን ልዝጋባችሁ። ማተበትቡ ከሆነ comment ኡን ዘጋባችኋለሁ። እሺ ቀጥይ ውዴ፣ ይቅርታ።
ከዛም በኋላ የመጨረሻ ጊዜ የተጣላን ጊዜ ማለት ሀሳብህ ምንድን ነው አልኩት። ማለት መጀመሪያ አሁን በጣም ሄድን፣ ወደ 6 አመት ሞላን እና እኛ የተነጋገርነው እንደዚህ ትዳር እንደምንይዝ ነበረ። ግን ከዛ ሁሉ ነገር በኋላ አሁን ግን ያው ነው፣ ተመሳሳይ ሀሳብ ነው ያለ። ቆይ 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 ነው ብትለው ውሳኔ ንገረኝ ስለ የፈለግሽውን ማግባት ትችያለሽ አለኝ። So አላማ የለህም ማለት ነው አልኩት ማለት ነው። ከዛ አዎ ሲለኝ በቃ everything block አረኩት፣ ዘጋሁት ዘጋሁት ማለት ነው። በቃ ምንም ማውራት አቆምኩኝ ከሱ ጋር ማለት ነው። ከዛ በቃ እኔ ያለሁበት ህይወት አለኝ የራሴ ስልሽ ህይወት አለኝ ስልሽ መጥፎ ነገር ውስጥ ስልሽ ሌላ ህይወት ይሄ ወይ ሴተኛ like እኛ እንደዚ አይነት ህይወት ውስጥ ሳይሆን እኔ መውጣት የምፈልግበት ህይወት ውስጥ ነው ያለሁት። ተረድተሽኛል? ቁም ነገር የማይፈልግ ሰው ለእኔ አያስፈልገኝም።
እና በቃ እንደዚህ አይነት አላማ
ቀጥታ ብዙ እንዳንቺ አይነት ሴቶች አሉ። ይህ በፍቅረኝነት ጊዜ ማቃጠል ማይፈልጉ፣ ቀጥታ ወደ ትዳር መግባት።
እኔ እንደዛ ነው። ከዛ በስንት እንዴት መሰለሽ ቆይተን ከ4 ወር ምናምን በኋላ በምንም አድርጎ አገኘኝ ማለት ነው። በቃ እኔ ማግባት ፈልጋለሁ፣ ሀሳቤን ቀይሬያለሁ፣ በጣም ነው የምወድሽ ምናምን ሲል እኔ ደግሞ በቃ ይሄ ነው ደስታዬ፣ እኔ ይሄ ነበር በቃ ብዙ ጊዜ የምፈልገው የነበረው። እና ከዛም በኋላ ተስማማን። ብታይ በቃ ቶሎ እቃ ገዝተን ምን ብለን እቁብ ገብተን በጣም ደስ የሚል ጊዜ ነው የነበረው። በጣም ደስ የሚል ጊዜ። ለእኔ ወርቅ ምናምን ምንም አይደለም። By the way ወርቅና ወረቀት በእርግጥ ሽማግሌ መላክ ምናምን it's ክብር ነው፣ ለቤተሰቦች ክብር ትሰጫለሽ። ግን እኔ እናቴ በልጅነት የ7 ዓመት እያለሁ ነው ወደ ውጭ ሄደችው ማለት ነው። እና እሷ ሳትኖር የሚሆን ነገር አልፈልግም እኔ። ይህም ምክንያት አለኝ። አሁን እዚህ ጋር ላወራሽ የፈለግኩት አሁን ስለ ፍቅር ህይወቴና ስለ ልጄ ነው ላማክርሽ የመጣሁት ለዛ ነው። እና በዛ ምክንያት በቃ እናቴ ስመጣ ይሆናል አትጨናነቅ፣ ቤተክርስቲያን ሄደን ቃል መግባት እንችላለን ምናምን ብዬ ብታይ በቃ በጣም ደስታ ውስጥ ነው የነበርኩት። እቃ ምናምን ገዛዛን ምናምን። ከዛም በኋላ አብረን መኖር ጀመርን። እሱም በቤተሰቦቹ ባጃጅ ነበረ የሚሰራው። ከዛም በኋላ እኔ ደግሞ ያለ ስራ መኖር አልችልም። እውነት ምነግርሽ ስራ ማለት ለእኔ በቃ እንደ ደም ስሬ ነው ማለት ትችያለሽ። በቃ በጣም ስራ ወዳለሁ፣ በጣም ነው የምሰራው። እና ግን ከእሱ ጋር ስኖር የምንኖርበት ቦታ ርቀት አለው። ስለዚህ አይሆንም፣ ትራንስፖርቱ ምንም የለም። Cashier ምናምን የተለያየ ስራ ነው የምሰራው እኔ ከ15 ዓመት ጀምሮ ነው።
እዚህ ጋር ነኝ። እሺ እንዳታቆም ይሰማኝ። እሺ ቀጥይ።
እሺ፣ እና ከዛም በኋላ በቃ እንደዛ እየኖርን እያለ
የቤት ዕቃ አሟላችሁ?
አሟልተን እየኖርን በቃ። ከዛ ግን ባህሪው ያው ነው በቃ መጣ። ያ ፍቅረኛ እያለን የነበረው ባህሪ ሙሉ ለሙሉ መጣ። ይገባል፣ ጊዜ አይሰጥሽም። Like እንዴት ልበልሽ፣ ያ ፍቅረኛ የነበረበት እኔ ነኝ የምደውልለት፣ እኔ ነኝ ለምኜ የማገኘው የነበረው ምናምን። ያ ግን ሲመጣ ቤቱ ስትሆኚ ይመጣል፣ ስራ ሰርቶ ይመጣል። ግን ቲቪ ማየት፣ ጊዜ አለመስጠት፣ ጓደኞቹ ጋር እዛው ምሳ ምናምን መብላት፣ እዛው በቃ ከኔ ያለው ነገር ያው ያለፈ ጓደኛ ሆነን ያለው
ነገር ሳይሆን እንደ ወንደላጤ ማለት ነው። ውጭ በልቶ ከመጣ ትዳር ወንድ ውጭ በልቶ ከመጣ እንደ ወንደላጤ።
አዎ በቃ አዎ። እና ለምንድን ነው ባህሪ የተቀየረው ብዬ ስጠይቀው ምንድን ነው ይሄ ባህሪ ነው፣ ጓደኛ ሆነን ያለ ነው፣ አሁን ልቀይረው አልችልም እኔ በቃ ይሄ ባህሪ ነው፣ እኔ ከማትፈልጊ ከሆነ መሄድ ትችያለሽ እስከ ማለት ማለት ነው። ከዛ በቃ ራሴን ወቀስኩ። ለካ በግድ አንዳንድ ጊዜ ገፍተሽ ያመጣሽው ነገር ጥሩ አይደለም። በዛ ማለት ያለዛ
ሳይሆን ገፍተሽ ሳይሆን ለምነሽ ያመጣሽው ነገር
ለምነሽ yeah ይቅርታ፣ እና ለምነሽ ያመጣሽው ነገር በጣም like በጣም በተለይ ትዳሩ ስትሆኚ በጣም ትልቅ መጥፎ ውሳኔ ነው ራስሽ ላይ የወሰንሽው ማለት ነው ራስሽ ላይ። እና ያ ሰው በቃ ያለውን ለትንሽ ጊዜ ያስመስላል እንጂ ስሜቱን ነው ቀስ በቀስ ትክክለኛ ማንነቱ ይወጥ feel ከሌለው የለውም ነው ማለት ነው። እና በቃ በጣም አዘንኩኝ። ብታይ በጣም ከባድ ጊዜ ነው ሀቡ ያሳለፍኩት ጊዜ በጣም ከባድ ጊዜ ነው። ያለፈ ህይወቴ በጣም አለ፣ እግዚአብሔር ይመስገን ያለፍኩት በጣም ትልቅ ከባድ ህይወት አሳልፍ ያለው። አሁን ደግሞ ህይወቴ ተስተካከለ ስል ከዛም በኋላ ደግሞ እሱ ደግሞ እንደዚህ ሲሆን በጣም በቃ ከፋኝ። በቃ እንዴ ልበሽ ህይወቴን ደግሞ በጣም ወድ ልጅ ነኝ። ሰላም አጥቼ ስላደግኩኝ ሰላም ለእኔ ድርድር የለውም፣ ጭራሽ ጥያቄ የለውም። አልዋሽሽም። ቤተሰቡ ሰላም ከሌለኝ አልቀመጥም እዛ ቦታ። ለእኔ በምንም ብር የማይገኘው ሰላም ነው። በቃ ሰላም በጣም አንዳንዴ ያጣሽውን ነው በልጅነትሽ ያጣሽውን ነው በልጅነትሽ ያጣሽውን ነው ማንም ሰው አሁን
ቤቲ ቤቲ mute አድርጊ እንጂ የሀኒ እያወራች ነው እኮ። ከራሽ ላይ ነው mute የምታበሪው። እስካሁን mute አልነበረችም። አንዳንድ እንደዚህ ቀዩ ሲበራ እኮ እሺ አይልም። በኋላ አስገባሻለሁ። ቀይ ሲበራ mute እሺ ብሎ አይሆንም። እሺ ቀጥይ ውዴ።
ከዛም በኋላ በቃ በጣም ማለት ሀቡ በሴትነት ብዙ ነገር የደረሰብኝ ልጅ ነኝ። ትክክል ፍቅር የእናትና አባት ፍቅር ያላገኘው ልጅ ነኝ። በጣም ብዙ ፈተና አሳልፌያለሁ፣ በእኔ ኃይል ሳይሆን በእግዚአብሔር ማለት ነው። ለዛ ነው እኔ በሰላሜ አልደራደርም በተአምር ማለት ነው። ከዛ አየሁት፣ ሁኔታውን አየሁት። ይሄ ነገር ያዋጣኛል ወይ?
ይሄ ነገር በዚህ መንገድ ሀና ህይወትሽ እንደዚህ ልትሰዊ ነው ወይ? ምንም ሰላም ሳይኖርሽ በራስሽ ደስተኛ ሳትሆኚ ልትቀጥይ ነው ወይ የሚል በቃ በእርግጥ እኔ እሱን የፈተንኩት መንገድ ትክክል አይደለም። በቃ እኔ አልዋሽሽም። አንዳንድ ጊዜ እናቶቻችን በቃ ህይወት ነው ትዳር ነው እያሉ ይወልዱ እዛ ላይ ይወልዱሻል። ሲወልዱሽ ከዛ የምትኖሪው የምታልፊው ፈተና አለ። ያ የወለድሽው ልጅ ብዙ ፈተና ያልፋል። በጣም ብዙ ፈተና ማለት ነው እንጂ ይሄ ትዳር ነው በቃ መቻል አለብን በሚለው እኔ አላምንም። በቃ አንድ ሰው ተስማምቶ
በአሁን ሰዓት በዛ የሚያምን አለ ብለሽ ነው በዚህ ዘመን?
አላቅም፣ እኔ እንጃ፣ እኔ አላቅም። ግን ያው እናቶቻችን ያሳለፉት ህይወት ነው ይሄ።
እነሱማ የድሮ ናቸው። በዚህ የዚህ ዘመን ሰው ግን በሰላሙ አይደረግ። ቅድም አሁን አነጋገርሽ ልክ እንደኔ ነው። በጣም ነው የወደድኩልሽ። በሰላሜ አልደራደርም ያልሽው ነገር እና ራስሽን ስምሽን ጠርተሽ ስታወሪ ሀና ይህን ህይወት ትፈልጊዋለሽ፣ ራስሽን ለዚህ ህይወት መስዋዕት ማድረግ ትፈልጊያለሽ ብለሽ ስትጠይቂ በጣም ነው የተመቸሽ።
አዎ፣ ከዛ በሆነ ነገር ተጋጨን ማለት ነው። ከዛ ምን እንዳረገኝ ልንገርሽ። በስነ ስርዓት መታከም አለብሽ፣ ቤተሰብ ጋር መሆን አለብሽ አለኝ። ሻንጣ ምናምን አዘጋጀልኝ። እንዴ
ምን ሆነሻል?
እሱም እዚህ ጋር ማውራት አልፈልግም።
ታመመሽ ብቻ ታመሽ ነበር።
Yeah፣ ታሜ ቤትሽ ሄደሽ ቤትም ሰው ስላለ ያ ሰው treat ያደርግሻል። ሰው እኛ አጋዥ ስላለችን እሷ treat ታደርግሻለች፣ እኔ ምንም ላደርግልሽ አልችልም ብሎ እኔ ማቀው ስድን እንደምመለስ ነው ማለት ነው። ከዛም በኋላ ልክ ቤቴ እንደገባው ደውሎ ከአሁን በኋላ ያለን ግንኙነት እዚህ ጋር አበቃ አለኝ ማለት ነው።
ማለት ቤተሰቦች ቤት ነው?
አዎ።
ሰራተኛ ስለሌለን ቤት ቤተሰቦች ያስታሙሽ ብሎ ላከሽ እና ቤት እንደደረሽ ደውሎ በቃ የኔና አንቺ ትዳር አብቅቷል አለሽ።
አዎ። ከዛ በቃ ታመም። ከዛ ሰዓት ደግሞ በጣም አሞኝ ነበረ። በጣም ከዛም በኋላ በቃ ምን አረኩኝ፣ አሞኝ ነበረ። ራይድ ይዤ ቀጥታ ቤት ሄድኩኝ ማለት ነው family ው ጋር። ከዛ ምን ማለት ነው ይሄ ተሽሎሽ ትመጫለሽ ነው ያልሽን ያልከኝ ሰው ምን ማለት ነው? በዛ ደውለህ አትምጪ፣ ካሁን በኋላ ያለን ግንኙነት በቃ ምንም ሂዶ ማውራት አይፈልግም። እህቶቹ ተሰብስበዋል። በጣም እናትና አባቱን by the way በጣም ነው ማከብራቸው፣ በጣም ነው መወዳቸው። በጣም እንደ ልጅ ነው እንጂ እንደ የልጃቸው ራሱ ፍቅረኛ ሚስት እንደዛ አይደል፣ ከዛ በላይ ነው ለእኔ በጣም ነው። እኔ እንጃ ልገልጽልሽ አልችልም። እና ግን እህቶቹ ግን ተነሱ፣ በቃ በጣም ብዙ ነገር አወሩ። No፣ እኔ ብዙ ነገር ከፍያለሁ፣ ብዙ መስዋዕትነት ከፍያለሁ እዚህ ለመድረስ፣ እሱን እንዲህ ተቀይሮ አንድ ላይ እንኑር የሚለውን ቃል ለማምጣት በጣም ብዙ መስዋዕትነት።
Comment 100 ጊዜ አደጋግሚ በእናትሽ ሜሪ። ቤዛን ጠይቂያት ወይ መሲና አንዳቸውን ጠይቂያቸው። እኔም inbox ዝግ ስለሆነ አንዳቸውን ጠይቂያቸው። በቃ comment አትደጋግሚ እሺ እናቴ። እሺ፣ ወይ ለሜሲ ወይ ለቤዚ ጠይቂያቸው።
አዎ፣ እና ከጓደኞቹ I mean ከ family ዎቹ ፊት እንደማይፈልግ፣ ከአሁን በኋላ ሊያወራኝ እንደማይፈልግ፣ ህይወቴን እንድቀጥል በቃ እንደዛ ነው የተናገረኝ። በፍጹም እኔ አልፈልግም አለ ማለት ነው። ከዛም በኋላ ምን ሆነ መሰለሽ፣ like በቃ እኔ ያው ታለቅሻለሽ፣ ይሰማሻል ምናምን በጣም እንትን ሆንኩኝ። እኔ ነኝ የማውቀው ያሳለፍኩትን ነገር። እና ከዛም በኋላ ወጥቼ በቃ እሺ የተወሰነ ቤት መከራየት አለብኝ እና የተወሰነ እቃ ልውሰድ፣ ቢያንስ ፍራሽ ምናምን ልውሰድ እሺ ስለው no አለኝ። ምንም እቃ አልሰጥሽም፣ እኔ ሳገኝ ብሩን እሰጥሻለሁ፣ አንድ አንድ ፍራሽ አልሰጥሽም አለኝ ማለት ነው። ከዛ በቃ no አለ፣ አልሰጥሽም አለኝ። ሁላ እስከ መጣላት ምናምን ስለስ እንደውም
ገብታችሁ የገዛችሁትና ቤቱን ያሟላችሁት?
አዎ፣ እኔ ማለት ለእሱ ምንም ማለት ለምታፈቅሪው ሰው እቃ ምናምን ምንም አይደለም። By the way ለባልሽ ለሆነ ሰው እኔ እንደዚህ የምትይም ትተሽ ነው እንደውላ መሄድ ያለብሽ ማለት ለእኔ ሰላም አይሰጠኝም አይደል ያ ነገር ለእቃ ብዬ ከእሱ ጋር እንትን ማለት አልፈልግም። እኔ በቃ ከዛ ነገር መራቅ ነው። አትሰጠኝም? አዎ።
ከዛ ከሆነ
እኔ መጀመ ፈልጌ ነበረ እንደዚህ አይነት መልስ ይመልስልኛል ብዬ አላሰብኩም። ማለት በቃ በቀጥታ እሺ ውሰጂ የሚለኝ ነው የመሰለኝ። ከዛ no ሲለኝ okay ብዬ ዘጋሁት ማለት ነው። ከዛ እግዚአብሔር ይመስገን እናቴ በስራ process ጀምራልኝ ነበር ወደ ግሪክ ማለት ነው። የሚገርምሽ ከዛ እግዚአብሔር ያልኩኝ በቃ የኔን ህይወት ያለፈውን ታውቃለህ፣ አሁንም እየሆነውን ያለውን ታውቃለህ። ሀና ይሄ ህይወት ለአንቺ አይሆንም፣ የአንቺ ህይወት ከዚህ ሀገር ወጥተሽ ነው ያለ
Eshi, rakkoon qabu.
Haa, dee masayr markaa ahaa kuweyni sida.